ከኢትዮጵያ አልፎ የአፍሪካ መዲና የሆነችው አዲስ አበባ እንደ ስሟ እንድትሆን ዕለት ዕለት በርካታ መሰረተ ልማቶች እየተሰሩ ይገኛል። በተለይም ከተማዋን ጽዱና ውብ ከማድረግ አኳያ ትኩረት ተሰጥቶበት እየተሰራ ነው። ሆኖም ግን አሁንም የከተማዋ የቆሻሻ አወጋገድ ስርዓት የተስተካከለ አይደለም።
በየቦታው እኔ ማለት ለማየት ሁሉ የሚዘገንን ቦታ ታገኛለህ። ምናልባት አሁን የሆነ የተወሰኑ ቦታዎች ንጹህ ሊሆኑ ይችላሉ። ማለት ለይምሰሉ የሚታዩ ቦታዎች ምናምን ንጹህ ሊሆኑ ይችላሉ። ግን ወደ ውስጥ ገባ ብለህ ስታይ በጣም የሚያስጠላ ቆሻሻ የቆሸሸ ቦታ ነው የምታየው።
ሶፍት ተጠቅሞ መንገድ ላይ ነው የሚጥለው። Even እንኳ በባቡር መጥቶ የባቡር ትኬቱን እዛው ከመጣል ይልቅ መንገድ ላይ ነው የሚጥሉት። እና ይሄ ሀገራችንን ወደ ላይ ያስቀራት ነው ያለው። በየመንገዱ ብንሄድ በየሰፈሩ ብንገባ ራሱ ቆሻሻ በየቦታው ነው የሚጣለው አይደል? የሃይላንድ ይጣላል፣ የሶፍት ይጣላል፣ የብስኩት ልጭ ብዙ ነገር አለ። ያ ሁሉ ምንድነው? ምን አገባኝነት ግድየለሽነት ነው።
ወንዙ አካባቢ ላይ ልክ ዝናብ ወይ ትንሽዬ ጎርፍ ነገር ስትመጣ አውጥተው ይጥሉበታል። ገባ? ያ እንደዛ ሲያደርጉት ደግሞ ልክ ወንዙ ሲቆም ደግሞ መሀል ላይ ገባ ወንዙ ልክ በሚቆምበት ሰዓት ቆሻሻ መንገድ ላይ ይቀራል ማለት ነው። እዛ አካባቢ ያሉ ሰዎች ደግሞ ለበሽታ ይዳረጋሉ። ያ ሰው በቃ ከሱ ከቤቱ ይውጣለት እንጂ የሌላውን ሰው ችግር አይደለም የሚያየው ማለት ነው። ይሄ ደግሞ ራስ ወዳድነት ነው።
ቆሻሻ ማስቀመጫ ቦታዎች ብዙ የሉም። ትልቁ ችግር ይሄ ነው። በየቦታውን ስታይ ቆሻሻ ማስቀመጫ ቦታ እኔ በሌላው ዓለም ኖሬያለሁ። ለምሳሌ ዱባይ፣ ጅዳ አይቼዋለሁ። በየቦታው እንደው 100 ሜትር 200 ሜትር ቢበዛ ቆሻሻ ማስቀመጫዎች አሉ። እዛ ውስጥ ነው የሚጣለው ቆሻሻ። እዚህ ግን የተለመደው ነገር ሁሉም የተጠቀምበት ከሃይላንድ ጀምሮ አሁን ላስቲኮች መጥፎ ናቸው። በየመንገዱ ሲጣሉ ነው የምታየው። በየመንገዱ ያ ሁሉ ለቅመህ አትችልም። ለቃሚዎች እንኳን እያሉ አሁን እነዚህ ቆሻሻ የሰበሰቡ የሚሸጡት እያሉ እንኳን ተለቅሞ የሚያልቅ አይደለም።
የእነዚህን ነዋሪዎች ሀሳብ የከተማ ልማትና ኮንስትራክሽን ሚኒስትሩም ይጋሩታል። በሀገር አቀፍ ደረጃ የተዘጋጀ አሰራር ቢኖርም ተግባራዊ እየሆነ አይደለም። በመሆኑም አሁንም ድረስ በቆሻሻ አወጋገድ ስርዓት ላይ ችግሮች እንዳሉ ይናገራሉ።
እንደተባለው አዲስ አበባን ጨምሮ የክልል ዋና ዋና ከተሞች የተለያየ ገጽታ አላቸው። እርግጥ ሁሉም አንድ አይነት አይደሉም። አንዳንዶቹ ከተሞች ጥሩ የሆነ የቆሻሻ አወጋገድ ስርዓት እየፈጠሩ ያሉ አሉ፣ ሞዴል ሊሆኑ የሚችሉ። አዲስ አበባን በተወሰነ አካባቢ ስናይ ለውጦች የሚታዩበት ገጽታ አለ። ነገር ግን ይሄ system አልሆነም፣ ስርዓት አልሆነም። ስርዓቱ የነበረው በ UNDP ይደገፋል። የደረቅ ቆሻሻ አወጋገድ ስርዓት አለው። ይሄ ስርዓት እንዴት መከናወን አለበት የሚለው የቆሻሻ አወጋገድ አያያዝና ይህንን ለመመለስ የሚያስችል ስትራቴጂ properly ያለው የከተሞች ስትራቴጂ አለ። ይህን በመተግበርና ባለመተግበር ግን መሰረታዊ ችግሮች ነው ያሉት። የሆነ ቦታ ላይ ስትሄድ ምናልባትም ከእይታ ከለላ ነፃ የሆነ ቦታ ስታይ ቆሻሻው ተበትኖ የእንስሳትም እንዲሁም ደግሞ even ወገኖቻችን ሰዎች ጭምር እዛው አብረው የምናይበት ገጽታ አለ። ይሄ እጅግ በጣም አስከፊው ገጽታ ነው።
ይህንን የከተማዋን ውበት እጅጉን የሚያበላሸው የቆሻሻ አወጋገድ ስርዓት የተስተካከለ ለማድረግ በተለይም ህብረተሰቡን ያማከሉ ስራዎችና ዘመናዊ የቆሻሻ አወጋገድ ስርዓት እየተዘረጋ ነው።
በቁጥጥር ብቻ ሰዎች ይህንን አድርጉ አታድርጉ በሚል ብቻ ሊወገድ አይችልም። ምንድነው በአንድ ብሎክ ውስጥ የግለሰብ ቆሻሻ የመቀነስ፣ የብሎኳን ቆሻሻዎች ደግሞ እንዴት dump እንደሚደረግ፣ የቆሻሻ ማስቀመጫ ቦታው ከንክኪ ነፃ ሆኖ እንዴት መቀመጥ እንዳለበት የአካባቢው ማህበረሰብና እድሮች ባለቤት መሆን አለባቸው። ይህንን ማድረግ እድሮች ባለቤት እንዲሆኑ ሊያደርግ የሚችል አሰራር ዘርግተናል። ክፍለ ከተሞች አንድ ነፃ የሆነ ክፍለ ከተማ፣ ቀበሌ አንድ ነፃ የሆነ ቀበሌ፣ ብሎክ አንድ ነፃ የሆነ ብሎክ ይህንን ላደረገ recognition የምንሰጥበት፣ ሽልማት የምንሰጥበት፣ የምናበረታታበት ስርዓት ዘርግተናል።
ታዲያ መንግስት ከሚወስደው ኃላፊነት ባሻገር ህብረተሰቡም የራሱን የቆሻሻ አወጋገድ ስርዓትና የአካባቢውን ጽዳት የተስተካከለ ለማድረግ ኃላፊነት ሊሰማው እንደሚገባ የከተማዋ ነዋሪዎች ይናገራሉ።
ከራሴ ጀምራለሁ፣ ቤቴን አጸዳለሁ፣ ቆሻሻ በሚገባበት ቦታ ጥላለሁ ማለት ነው።
ቆሻሻ ነገሮችን ደግሞ በየመንገዱ ከመጣል ህዝቡ ቢታቀብ አሪፍ ከተማ ትሆናለች ብዬ አስባለሁ። አሁን በያዘችው አካሄድ ማለት ነው።
እንዲህ ሙዝ ልጣጭ ምናምን ሳይ ወድቄም ስለማቅ መንገድ ላይ ካገኘሁ እኔ አላልፈውም። አንስቼ ጥግ ላይ አድርጌው ነው የምሄደው። ሁሌ እኔ ወድቄ ስለማቅ በእኔ ስለደረሰብኝ ማለት ነው።
ሁሉም ህብረተሰብ የራሱን አስተዋጽኦ ማድረግ አለበት። በሰጠው ቦታ ላይ መጣል። አሁን በእኛ ሰፈር የሆነ time ላይ ተጀምሮ ነበር፣ ጀሪካን እየቆረጡ አንዳንድ ሰው በር ላይ ይሰቅል ነበር። እና ያ ምንድነው እዛ ሰፈር ንጹህ እንዲሆን አይደል? መቼም ጽዳት የሚጀምረው ከቤት ነው።